ይስጥልን የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለእዝ፣ ለኮርና ለክፍለ ጦር የሰራዊት ስነልቦና ግንባታ አመራሮችና ሙያተኞች በመከላከያ የሰራዊት ስነልቦና ግንባታ ዋና ዳይሬክቶሬት አማካኝነት እየተሰጠ የሚገኘው ሙያዊ ስልጠና የስነልቦና ግንባታ ስራዎችን ምንነትና አስፈላጊነት በሚገባ የሚያሳውቅና ግንዛቤን የሚፈጥር ብሎም ለቀጣይ ስራ የሚያግዝ ነው። በመሆኑም ለ2 ቀናት ስለ ስልጠናው አስፈላጊነትና በመስኩም ስለሚስተዋሉ ክፍተቶች ማብራሪያ የሰጡት የመከላከያ ሰራዊት ስነልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን የስነ ልቦና ሙያተኛው በየደረጃው ሙያዊ ብቃቱን ተጠቅሞ በሚዲያ ስራዎች፣ በኪነ ጥበባት፣ በስፖርት ማዘውተሪያና በግንባታ ጽሁፎች ሰራዊቱን መገንባት እንዲችል ስልጠናው ወሳኝ መሆኑንም አስገንዝበዋል። የሰራዊቱን ሞራላዊ የስነ ልቦና አመለካከት ለመገንባት ህዝባዊነቱን፣ ጀግንነቱን፣ ማንኛውንም ግዳጅ የሚፈጽማቸውን ጀብዶች መከታተል፣ ለሚዲያ ሽፋን ማዋልና ለታሪክ መሰነድ ተገቢ መሆኑን የገለጹት ሜጀር ጀነራል እንዳልካቸው ወቅታዊ የግንባታ ጽሁፎችን በተገቢው ልክ መረዳትና ግንዛቤ መያዝ እንደሚገባም አመላክተዋል። ሀገርን ለማፍረስ ህዝብን ከህዝብ ጋር ለማጋጨት የሚሞክሩ ጸረ ሰላም የሆነ አመለካከት ያላቸው ቡድኖች በቅጥረኛ ሚዲያዎቻቸው አማካኝነት የሚያናፍሱትን ሴራ በትክክለኛ መንገድ ማጋለጥ፣ ለሀገር ጎጂ የሆነ የተሳሳተ ጉዟቸውን ለህዝብ መንገርና የሰራዊቱን ሀገር ወዳድነት፣ ህዝባዊነትና ጀግንነቱን ሰላም የማረጋገጥ የዕለት ተዕለት እንቅስቃሴውን ማሳወቅ ተገቢ መሆኑንም አስረድተዋል። ለሳምንታት በሚቆየው ስልጠና የስነ ልቦና ግንባታ ሙያተኞችን አቅም ለማሳደግና ግንዛቤ ለመፍጠር በዘርፉ ሙያዊ ብቃት ባላቸው ተጋባዥ መምህራን ስልጠናው የሚሰጥ ሲሆን፣ በቀጣይነትም ሰልጣኞቹ ወጥ በሆነ አግባብ የማያቋርጥ ተከታታይነት ያለው ተቋም ተኮር የስነ ልቦና ግንባታ ስራዎችን በሚፈለገው ልክ ለማከናወን እንደሚረዳቸውም ተገልጿል። የማዕከላዊ እዝ ኮር ከፍተኛ አመራሮች በሰላምና ጸጥታ ዙሪያ ከወረዳው አስተዳደርና የጸጥታ ኃይሉ አመራሮች ጋር በነቀምቴ ከተማ ውይይት አደረጉ። ውይይቱ በሰላምና ጸጥታ ዙሪያ በመምከር አሁን ያለውን ሰላም ማስቀጠል በሚቻልበት መሰረታዊ ሀሳብ ላይ ትኩረት ያደረገ ሲሆን፣ ከወረዳው አመራሮችና የጸጥታ አካላት ጋር በርካታ ስራ መስራት ይኖርብናል ሲሉም የኮሩ አዛዥ ብርጋዴር ጀነራል ደስታ ተመስገን ተናግረዋል። አሁን ላይ ያለውን ሰላም ለማምጣት ሰራዊታችንና የወረዳው አመራሮች ያከናወኑት የተቀናጀ ስራ የሚደነቅ መሆኑን የገለጹት ጀነራል መኮንኑ ለሰላምና ለልማት የሚደረገው የጋራ ጥምረት በቀጣይም ተጠናክሮ መቀጠል እንዳለበት አስገንዝበዋል። ሰራዊቱ ምንም አይነት ተፈጥሯዊና ሰው ሰራሽ ፈተና ሳይበግረው የኢትዮጵያን ሰላም እያጸና ነው ያሉት የጅማ አርጆ ወረዳ አስተዳደር አቶ ተክሌ ፊጣ የወረዳውንና የራሳችንን ደህንነት የምንጠብቀው ከሰራዊት አባላት ጋር በጋራ በመሆን መስዋዕትነትም ጭምር በመክፈል እንደ ጀግናው ሰራዊት ለሀገራችን ጋሻ ስንሆን ነው ብለዋል። የወረዳችን አመራሮችና የጸጥታ አካላት ሰላምን ለማጽናት የሚጠበቅብንን ሁሉ በማድረግ የወረዳችን አመራሮችና የጸጥታ አካላት በኢትዮጵያዊነት አስተሳሰብ የሀገራችንን ሰላም ዘላቂ ለማድረግ በየትኛውም ጊዜ ዝግጁ መሆን ይጠበቅብናል ሲሉም መልእክት አስተላልፈዋል። የዲጋ ወረዳ አስተዳዳሪ አቶ መንግስቱ መገርሳ በበኩላቸው ለሰራዊታችን አስፈላጊውን ድጋፍና ትብብር በማድረግ በወረዳው ያለውን የጸጥታ ችግር በዘላቂነት ለመፍታት ከሰራዊቱ አመራርና ከሰራዊት አባላት ጋር በጋራ በመሆን እንሰራለንም ብለዋል። በደሴ ከተማ ዝርፊያ ለመፈጸም በተንቀሳቀሰው ጽንፈኛ ኃይል ላይ እርምጃ ተወስዷል። በደቡብ ወሎ ዞን ደሴ ከተማ ጽንፈኛ ቡድን ግርግር በመፍጠር የተለመደ የውሸት ፕሮፓጋንዳውን ለማሰራጨትና ዝርፊያን ለመፈጸም ሲንቀሳቀስ በሰራዊቱ የአጸፋ እርምጃ ተወስዶበታል። ሻለቃ ባህል ቢ ኃይሌ የጥቃት ፍላጎቱ የከተማዋን ሰላም ለማወክ የተቀነባበረ የጽንፈኛ ኃይሉ ሴራ መሆኑን ጠቁመው ሰራዊቱ ያደረገውን የአጸፋ እርምጃ መቋቋም ያቃታቸው በርካታ የቡድኑ አባላት ሞትና ቁስለኛ ሲሆኑ ከ200 በላይ የብሬን ጥይት ጥለው ጠፍተዋልም ብለዋል። የጥፋት ተልዕኮ ያነገቡ የጽንፈኛ ቡድኑ አባላት ወደ ከተማዋ ሰርገው በመግባት ማህበረሰቡን ለንብረት ውድመት፣ መፈናቀልና ያለአግባብ መስዋዕትነት ከመዳረጋቸው በፊት ሰራዊታችን ከደሴ ከተማ የጸጥታ መዋቅርና ነዋሪዎች ጋር ባደረገው የመረጃ ልውውጥ የህገወጥ ቡድኑን ተልዕኮ ማክሸፍ ተችሏልም ነው ያሉት። ቡድኑ ሰራዊቱ ላይ ተኩስ በመክፈት የህዝቡን እንቅስቃሴ ለመገደብና ሁከት ለመፍጠር ሙከራ ቢያደርግም ሰራዊቱ ቀጠናውን በተጠንቀቅ እየጠበቀ በመሆኑ ማህበረሰቡን የጥቃት ሰለባ ከመሆን መታደግ መቻሉንም ገልጸዋል። ግርግር በመፍጠር የተለመደ የውሸት ፕሮፓጋንዳውን ለማሰራጨትና ዝርፊያ ለመፈጸም የነበረውን ፍላጎት በማክሸፍ ረገድ የደሴ ከተማ ሕዝብ ለሰላም መስዋዕትነት የሚከፍል በመሆኑ የቡድኑን እንቅስቃሴ በመከታተልና በማክሸፍ ጉልህ ሚና ማበረከታቸውንም ሻለቃ ባህልቢ አብራርተዋል። በመጨረሻም ሰላም አስከባሪ ሻለቃው የሀገራችንን የሰላም ማስከበር ተሳትፎ የሚያስቀጥል ተልዕኮ እየተወጣ እንደሚገኝ በኢንስፔክሽን ቡድኑ ተረጋገጠ። 17ኛ ሞተራይዝድ ሰላም አስከባሪ ሻለቃ በተደረገው አጠቃላይ ፍተሻ የሀገራችንን የሰላም ማስከበር ተልዕኮ የሚያስቀጥል፣ ፖለቲካዊና ኢኮኖሚያዊ ጥቅማችንን የሚያረጋግጥ እንዲሁም ወንድም የሆነውን የደቡብ ሱዳን ሕዝብ ሰላም የሚያረጋግጥ ስራ እየሰራ መምጣቱን አረጋግጠናል ሲሉም የኢንስፔክሽን ቡድን መሪ ብርጋዴር ጀነራል ጠቅለው ክብረት ገልጸዋል። ሞተራይዝድ ሻለቃው ላለፈው አንድ ዓመት ለደቡብ ሱዳን ሕዝቦች ሰላም ሲባል የተወጣቸውን በርካታ ውስብስብና አስቸጋሪ ተልዕኮች በተመለከተ ለኢንስፔክሽን ቡድኑ ገለጻና ማብራሪያ የተደረገ ሲሆን ቡድኑም ለተደረገለት ገለጻና አቀባበል የሻለቃውን አመራሮችና አባላት አመስግኗል። የኢንስፔክሽን ቡድኑ ሞተራይዝድ ሻለቃው በቀጠናው ከሚገኙ የዩናሚስ ስታፍ ክፍሎች ጋር በጋራ በሚሰራቸውና ድጋፍ በሚያገኝባቸው ጉዳዮች ውይይት በማድረግ መግባባት ላይ መድረሱንም ተናግሯል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞንኛ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን ይህንን ይመስል ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁን እንላለን። በያላችሁበት መልካም ጊዜን ተመኘን።